እያወረን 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 ከገበያ ከሄድኩትም እሱ ይሸኘኛል። በቃ የለም እሱና እኔ ጉዳይ እንዳለ brother አወቀ። በቃ የለም የሆነ ይሰድበኛል፣ ለእናቴ ይነግረኛል። በቃ እናቴ ደግሞ ትመተኛለች። ደግሞ እንዳታወሪ በዚህ ሰዓት በቃ የለም የቤተሰብ ቁጣ ታውቂያለሽ፣ ይኸው መቼም እና በቃ የለም በጣም ነው የምፈራው። ከዛ እሱን ሳላየው አይኔ በቃ አያርፍም። በቃ የለም በቃ የለም አልበላም አልጠጣም ካላየው ማለት ነው። አይኔ ካላየው በቃ የአይን ፍቅር በይው። ከዛ በጣም ነው ካላየው እንትን ይለኛል። ቤተሰብ ከእሱ ጋር ከተገናኘው ይቆጥኛል፣ እኔን ማለት ነው። ይሰድባሉ፣ ይመታሉ። ከዛ በቃ በጣም ነው እንትን እሱን ካላየው ያመኛል። እንኳን አልበላም አልጠጣም እና ከዛ እያልኩት እየኖርኩት ከ2 ዓመት በኋላ
በቃን አሉ። ተመልካች ክቡር ነው እንግዲህ በቃን ካሉ ምን ላድርግ? እኔ ብቻዬን ብሆን ሰማሽ ነበር፣ ግን እነዚህ ሰዎች በቃን አሉ። ይኸው comment ኡን።
እሺ በቃ።
ኧረ እናንተ ግን አታሳዝናችሁም? ታያቸው በቃ ከፈለጋችሁ ውጡ፣ ታያቸው። እኔ እሰማሻለሁ። ይሄ የሰው ሞራል አትጠብቁም እንዴ ማሬ? ታያቸው ያልፈለገ scroll ያርግ፣ እኔ እሰማሻለሁ። ቀጥይ ውዴ።
እሺ ከዛ በቃ ከሱ ለመሸወድ ብሎ በቃ የለም ወደ በ16 ዓመቴ ወደ አረብ ሀገር ማለት ሞላሁት ማለት ነው። እነሱም በቃ ከሱ ጋር እንድገናኝ አይፈልጉም ማለት ነው። እና በቃ ወደ አረብ ሀገር መጣሁት። በቃ ያለ እሱ ወንድ መስሎ አይታየኝም። በቃ የለም።
ከ14 ዓመትሽ እስከ 16 ዓመትሽ ወንዝ ስትሄጂ ሲሸኝሽ፣ ገበያ ስትሄጂ ሲሸኝሽ፣ ምን ሲልሽ ምንም አላሳለፋችሁ?
ምንም ሌላ ነገር ምንም የለም።
ምንም መሳሳምም የለም።
እግዚአብሔርም ምንም የለም።
ታዲያ ምንም ያለብሽ ገበያ ስትሄጂ የሚሸኝሽና ወንዝ ስትወርጂ አብሮሽ የሚወርደው የሚላፋው የሚጎነትልሽ ምናምን የእሱ ያ ትዝታ ነው። አረብ ሀገር መተሽ ልትረሺው ያልቻልሽው?
አዎ፣ ሌላ ነገር ምንም የለም ሀቡዬ፣ የምር ሌላ ነገር የለም። እኔም ደግሞ ሌላ ነገር አስቤም አላውቅም። ከዛ እየኖርን ያለ በቃ አረብ ሀገር መጣሁ። ወደ ማለት ወደዚህ ገጠር እንዳልመጣ እዛ አዲስ አበባ ከለከሉ። ያኔ 2005 ላይ።
አያደርግልንም። ዞሮ ዞሮ አንቺ በ14 ዓመትሽ ወንዝ ልብስ ስታጥቢ የተዋወቅሽው ልጅ ሲጎነትልሽ፣ ስትላፉ፣ ስታወሩ፣ ገበያ ሲሸኝሽ፣ ወንዝም ስትሄጂ ሲሸኝሽ 2 ዓመት በፍቅር ቆይታችሁ ቤተሰቦች ወደ አረብ ሀገር ላኩሽ እና አረብ ሀገር መጣሽ። አሁን አረብ ሀገር ደርሰናል።
Okay። ከዛ አረብ ሀገር መጣሁት። ከዛ በኋላ እየሰራው ያለ በቃ ያለ እሱ ወንድ መስሎ አይታየኝም። በቃ የለም አበድኩ። መስራትም አልቻልኩም። መስራትም አልቻልኩም።
አይታየኝም ማለት ሌሎች ወንዶች ሳይመጡ እንዴት ልታነጻጽሪ እና
ማለት እንደዚህ በፌስቡክ ላይ በሚዲያ ምናምን ያወሩኛል ወንዶች ማለት ነው የሚያውቁ። ያው ሰው ስትሆኝና ደግሞ እዛ ሀገር ቤት ስትኖሪ የሚያወራሽ ሰው እኮ አንድ አይደለም። ብዙ ሰው ያወራሻል አረብ ሀገር ከመጣሽ በኋላ ማለት ነው። ከዛ እያወራው ሳለ በቃ የለም ከሱ ወንድ ከሱ ልጅ ከሱ ሌላ ወንድ መስሎ አይታየኝም። ከዛ እየኖርክ ያለው አንድ ቀን በቃ ከዛ በቃ ሽማግሌ ላከ። እኔና አንተ አብረን እንሆናለን፣ ገንዘብም ለአንተ ልካለሁ። በቃ የራስን ብዬ አሳመንኩት። ከዛ እሱም ፈራ። ያኔ እሱም ዩኒቨርሲቲ ነው የገባው። አረ እኔ ትምህርትን ጨርሼ ከዛ በኋላ ይሄ ነገር አደርጋለሁ። አሁን ደግሞ አንቺን ብዬ ወስኜ ከገባሁት ቤተሰብ ምናምን አያስተምሩኝም አለ። ሽማግሌ ከላኩት።
ሽማግሌ ከላኩ ቤተሰቦቼ ሴት አማረክ ብለው አያስተምሩኝም፣ እየከፈሉ ነው የሚያስተምሩኝ አለሽ።
አዎ። እና ከዛ በቃ የለም ልብ ቆረጠ። በቃ የሆነ አዘነ። የሆነ ይሄ ልጅ አይፈልገኝም።
ከአንቺ ትምህርትን ስለመረጠ አዘንሽበት።
አዎ። ከዛ በቃ የለም በጣም ልቤ ተጎዳ። ይሄ ልጅ ለካስ አይወድኝም እንደ ዝም ብዬ ነው የምለፈው ብዬ የሆነ ዝም ብዬ ሌላ ሰው መጀነጀን ጀመርኩት። ከዛ እየጀነጀንኩ ሳለ እ?
ሌላ ሰው?
በፌስቡክ እንደ normal ነው የተዋወቅኩት።
በፌስቡክ፣ okay። ስለዚህ እሱ እንደማይወድሽ፣ ትምህርቱን የበለጠ እንደሚወድ፣ ትምህርቱን ከአንቺ ትምህርቱን እንደመረጠ ስታቂ እሱን ተውሽና ሌላ ሰው ፌስቡክ ላይ ፈልገሽ መጀናጀን ጀመርሽ።
አዎ፣ ከዛ እሱንም አወራለሁ፣ ሌላ ሰውም አወራለሁ። ከዛ እሱን ለመርሳት ማለት ነው ያለ። ከዛ እየተጀናጀንኩ ሳለ የለም የሆነ ልጅ ደግሞ እሱ እንደው ዘገኝ፣ እንደው በአንዴ እንደው የለም ግድ አይሰጠኝም። ከዛ ምን ብዬ ይሄን ልጅ አወራው፣ እያወራው እያወራው ሳለ ከዚህ ልጅም ፍቅር ያዘኝ። ከዛ ፍቅር ሲይዘኝ በቃ የለም እንደ ድሮም አይደለም። ያው ማንም ያካኛው የስጋዊ ግንኙነትም አላረኩትም። የኛው ይሄም በፌስቡክም ያው ንፋስ ነው ያው
ታውቂያለሽ። ስጋዊ ግንኙነቱ መዳም ቤት ቁጭ ብለሽ። እሺ፣ ችግር የለም ቀጥይ። ስጋዊ ግንኙነት
ያው የማንም ማለት የአፍ ነው እንጂ ምንም ችግር የለም ማለት ፈልጌ ነው። ማለት የሌላ ግንኙነት የለም ማለት
የአፍ ግንኙነት እንጂ ስጋዊ ግንኙነት ስላልጀመራችሁ ችግር የለም። እሺ እንቀጥላለን።
ከዛ በቃ እየኖረን 4 አመት ከሰራሁት በኋላ ወደ ሀገር ቤት ተመለስኩት 2009 ላይ እና
በ20 አመትሽ ማለት ነው። በ16 አመትሽ ከሀገር ወጣሽ። ከ4 አመት በኋላ እድሜሽ 20 ሞልቶ ወደ ሀገርሽ ተመለሽ።
አዎ፣ ከዛ ወደ ሀገር ቤት ተመለስኩት። በቃ ስመለስ የኛው የጠበስኩትም ልጅም እየጠበቀ ነበረ። ይሄም
ያኛው በፌስቡክ የጠበስሽው ልጅ አገር ቤት ነበር የሚኖረው?
አዲስ አበባ ላይ ነው የሚኖረው። ያው ከዛ ጠበቀኝ።
ስንት ላክሽ?
እሱም አላሰብኩት። ይሄን ልጅ የመጀመሪያውን ሰርዤ ነበረ። ከዛ ከአእምሮዬ ሰርዤ ነው የወጥኩት። ከዚህ አይኖርም ብዬ በቃ የለም ጊዜም አልሰጠኝም፣ ቦታም አልሰጠኝም። ያኔ ትምህርት አስቀደመ።
የመጀመሪያው በ14 አመትሽ ወንዝ ዳር የጠበስሽው እሱ ነው።
አዎ፣ ከዛ የለም በቃ የለም።
አንድ ጥያቄ አልመለስሽም ማሬ። ስንት ላክሽለት በፌስቡክ ለጠበስሽው አዲስ አበባ ላለው ልጅ?
ምንም ገንዘብ የሚባል ነገር ምንም አላኩም። እንዲሁ ነው የሄድኩት። ምንም ለማንም ስልክ ይዤ ሄድኩት። የሚገርምሽ ስልክ ይዤ ሄድኩት የፌስቡኩ ማለት ነው።
እንጂ ገንዘብ አላክሽለትም። የፌስቡኩ
ገንዘብ ምንም አላኩም። ከዛ
ዋናው ገንዘብ አለመላክሽ ነው።
አዎ፣ ከዛ ሄድኩት፣ ተገናኘ። የፌስቡኩ በቃ ጋበዘኝ። ምን አለ። ከዛ በኋላ ወደ ሀገር ቤት ሄድኩት።
በአካል ስታዩ እንዴት ነው ውበቱ? እንደ ፎቶ?
Normal ነው። በቃ ወንዳ ወንድ ነው። በቃ ደስ ይላል። ከዛ እሱም ከጓደኞች ጋራ ነው የመጣው። ከዛ ተቀበለ ማለት family ም መጡ እኔን ለመቀበል ማለት ነው። እሱ ብቻ አይደለም።
ጋር መጥቶ ስልኩን ወሰደ። ያመጣ
አዎ፣ ስልኩም ወሰደ፣ ጋበዘ። Family ዎችም መጡ። ከዛ እነሱም ጋበዘ፣ ተዋወቀ። ወደ ክፍለ ሀገር ሸኘ ማለት ነው። እና ሄድኩት ወደ ክፍለ ሀገር። ከሄድኩት በኋላ ያኔ አለሽ አለ አይደል፣ ገንዘብ ሲኖር ማንም ያንከባክብሻል። ቤተሰቦችም ቢሆኑ brother ምናምን አያስቀምጡም። ከሰው ጋር ማውራትም አትችይም። በቃ ሆያ ሆየ ይበዛል። ሆያ ሆየ አንቺም ላይ
ብርሽ እስኪያልቅ ድረስ ሆያ ሆዬ ይበዛል። ከዘመድም
ሆያ ሆዬ በቃ የሚመጣው ሌላ ሌላ ወንድም ይመጣል። ማን ላውራው? እኔም በቃ የሆነ ግራ ገባኝ፣ ግራ ገባኝ። ያኛው አሁን የ14 አመቱም ይመጣኛል እኔ ጋር ማለት ነው። ከዛ
ያኛው ደግሞ
ድጋሚ መጣ። አዎ መጣ፣ እሱ መጣ። ከዛ ያወረኛል። በቃ የኔ
እሱም መጣ።
አዎ መጣ፣ እሱ መጣ። የፌስቡኩም እዛ ክፍለ ሀገር መጣ። ሌላው ሌላው መጣ። የሆነ ግራ ጋባ፣ ግራ ተጋብቻለሁ።
እና ወንዶቹ
ምንድን ነው ያልሽው?
ወንዶቹ ተንጋጉ በይኛ።